ሰላም ጤና ይስጥልኝ። እንደምን አላችሁ? የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን አላችሁ? አብዲና ፓቻነን በአብዲ ራዋ ቲዩብ ትልቁን ተጠባቂውንና ለበርካታ ዓመታት በተፋላሚነት፣ በተፎካካሪነትና እልህ አስጨራሽ ፉክክር በማድረግ በአውሮፓ በተለይ ደግሞ በእንግሊዝ እግር ኳስ በተቀናቃኝነት ከላይኛው በደረጃ ከፍ ብሎ የሚቀመጡ፣ በባላንጣነት ትልቅ ተቃርኖ ያላቸው ሁለት ቡድኖች ዛሬ ኤምሬትስ ላይ ይፋለማሉ። አርሴናል ከማንቸስተር ዩናይትድ። በራቀው ዘመን የአርሴን ቬንገር ብዙም በሊጉ በማይታወቁበት ከፈረንሳይ ሞናኮ ወደ ጃፓን አምርተው ከጃፓን ከመጡ በኋላ አርሴናልን በሚያሰለጥኑበት ጊዜ የማንቸስተር ኃያልነት በገዘፈበት፣ በነ ሮብሰን፣ በነ ፖል ኢንስ፣ በነ ሽማይክል፣ ኤሪክ ካንቶና፣ ማርክ ሂውዝ፣ ኮንችልስኪ በአጠቃላይ አውሮፓ እንግሊዝ ውስጥ በገነኑበት ወቅት የፈርጉሰን ከዳንዲ መጥተው ማንቸስተርን የበላይ አድርገው የሊቨርፑልን ክብርና ዝና በነጠቁበት ጊዜ አርሴን ቬንገር በመጡ ዓመት እልህ አስጨራሹ ፍልሚያ ቀጠለ። ከጆርጅ ግራም የተቀበሉትን ቡድን እነ ኢያን ራይትን፣ እነ ቶኒ አደምስን፣ እነ ቦልድን፣ እነ ማርቲን ኩዌንን፣ ዲክሰንን እንዲሁም ዊንተርበርንን፣ ፓልመርን ይዘው ከፊት ለፊት እንግዲህ ከኢንተር ሚላን አልሳካ ብሎ የመጣውን ዴኒስ ቤርካምፕን ከኢያን ራይት ጋር፣ ከዛ በኋላ ሕፃኑን የፓሪስ ሴን ዠርሜን አጥቂ አኔልካን፣ ከኤሲ ሚላን ደግሞ ፈረንሳዊውን ፓትሪክ ቪዬራን እንደዚህ ቡድን ከጠጋገኑ በኋላ እሳቸውም የራሳቸውን legacy ፈጥረው የማንቸስተርና የአርሴናልን ተቀናቃኝነት ከፍ አረጉና ካኑን፣ ዊልቶርድን፣ ፔሬዝን፣ አሽሊ ኮልን፣ ቴሪ ሄንሪን በውስጣቸው ጨማምረው በየዓመቱ እጅግ በጣም ተፎካካሪና ሀያል ቡድን መፍጠር ቻሉ። ፈርጉሰን እነ ኤሪክ ካንቶናን፣ እነ ኢንስን፣ ሮብሰንን፣ እነ ሽማይክልን በአጠቃላይ ከሸኙ በኋላ ደግሞ ያለምንም ኮሽታ ከታዳጊ የስልጠና ማዕከል አምስቱን Fergie baby ን ሶልሻየርን ጨምሮ አጠናክረው ይዞ መጡና ልዕለ ኃያልነታቸውን በከፊል በአውሮፓ ሙሉ በሙሉ በእንግሊዝ መግነን ቻሉ። በዚህ የማንቸስተር ዩናይትድ መግነን ውስጥ የአርሴናል ተቀናቃኝነትና ተፎካካሪነት በቀላሉ የሚታይ አልነበረም። በተለይ ሳይሸነፍ ዋንጫ ባነሳበት ዘመን በእንግሊዝ አዲስ ሪከርድ አስመዘገበ ተብሎ የኦልትራፎርዱን የበርካታ ዓመታት የዋንጫውን ድል በሚያኮስስ በሚያኮሰምን ሁኔታ ሚዲያዎቹ ሳይሸነፍ ዋንጫ የበላ በሚል በእንግሊዝ የዜና ተቋማት ዜናው ይናኝ ገባ። ማንቸስተር ዩናይትድም ተጠናክሮ በየዓመቱ በቀደመው ጊዜ ሊቨርፑልን ከዛ በኋላ አርሴናልን ክፉኛ እየመራ፣ ነገር ግን የየሳምንቱ የሁለቱ ቡድኖች በዓመት ውስጥ የሚደረጉ ሁለት ጨዋታዎች በመላው ዓለም ከፍተኛ የቴሌቪዥን ሽፋንና ሽያጭ እያገኙ ውድድሩ ጠንክሮ በዚህ በቬንገርና ፈርጉሰን ስንብት ተጠናቆ ውድድሩ ሁለቱን ልክ በቀደመው ዘመን ተፎካካሪ አልባ እንደነበረው በመካከሉ የቼልሲው ዮዜ ሞሪኖ መጡና ፈርጉሰንንም አርሴን ቬንገርንም በጋራ እንዲወዳጁና የቼልሲ ጠላት እንዲሆኑ ለሁለቱ አዛውንት አሰልጣኞች ህብረት የሚፈጥር የበቀል ስሜት እና የቁዘማ ጊዜ ሰጥተው ፈርጉሰንና ቬንገር የተቆጣጠሩትን ፕሪሚየር ሊግ በጨዋታ ብልጫ፣ በዋንጫም በተለይ ደግሞ ተቀናቃኞቻቸውን በማሳመን የሚያሸንፉትን አዲስ ታሪክ ቀይረው ሊጉን መቆጣጠር ጀመሩ። ከዛ በኋላ እንግዲህ የማንቸስተር ሲቲ ባለሀብቶች ከመጡ በኋላ በኤሪክሰን፣ በማንቺኒ፣ በፔሌግሪኒ ከዛ በኋላ ደግሞ በፔፕ ጋርዲዮላ።
የበላይነቱ በማንቸስተር ሲቲ ተያዘና አርሴናልም ማንቸስተርም ሊቨርፑልም ሁሉም ቼልሲን ጨምሮ ወደ ታች ዝቅ አሉ። በዚህ መሃል አንድ ጊዜ ሌስተር ሲቲ፣ አንድ ጊዜ ሊቨርፑል፣ አንድ ጊዜ ቼልሲ ዋንጫውን አገኙ። የቼልሲና የሊቨርፑል ለየት የሚለው እነሱም ከፕሪሚየር ሊጉ ውጭ የሻምፒየንስ ሊጉንም ዋንጫ አገኙ። ማንቸስተር ሲቲም አንድ የሻምፒየንስ ሊግን ዋንጫ በታሪክ የመጀመሪያውን አስገኘ። በዚህ መሃል ግን ፔፕ በግሉ ስድስት ጊዜ ሲያሸንፍ ፔሌግሪኒና ማንቺኒም እንዲሁ ዋንጫውን በማንሳት በማንቸስተር ዩናይትድ እና በአርሴናል መሃል ያለውን ተቀናቃኝነት ወደ ወዳጅነት ቀይሮ ሁለቱም ከፔፕ ነጥብ የመንጠቅን ጉዳይ ትኩረት ሰጥተው የሊጉን ደረጃ ዝቅ አድርጎ ፔፕን ማሸነፍ እንደ ትልቅ ውጤት፣ እንደ ትልቅ ግብአት፣ እንደ ትልቅ የንጽጽር ማስተንተኛ ሆኖ ሊጉ የራሱን አለቃ ፈጥሮ ሰንብቷል እስከ አምና የውድድር ዓመት መጨረሻ ድረስ። ዘንድሮ ማንቸስተር ዩናይትድ ከተንኮታኮተበትና ልዩ ቁዘማ ከገባበት የአሰልጣኝ ቴንሃግ ቡድን ለመላቀቅ የ39 ዓመቱን ፖርቱጋላዊ አሞሪምን በአስተሳሰቡ የለውጥ ምንጭ በመሆኑ በዚህ ብዙም ባልታየበት ባልተቃኘበት በአሰሳ ብዛት አውሮፓ ውስጥ አዲስ ኃይልና አዲስ ፍላጎት አዲስ አጨዋወት ሊያመነጭ ይችላል ተብሎ የታሰበውን ወጣት ፖርቱጋላዊ ሲያመጡ፣ ሚካኤል አርቴታም በሊጉ ተቀናቃኝ ሆኖ 2 ዓመት በኃያልነት የቆየውን ፔፕ ጋርዲዮላን መፈታተን ጀምሮ ሊጉን አድምቀውታል። በዚህ መሃል እንግዲህ እነ ኢንዞ ማሬስካ መጡ፣ እነ አርኔ ስሎት መጡና ፔፕ ጋርዲዮላን ወደ ታች አድርገው በደረጃ ሰንጠረዡ አርኔ ስሎት አንደኛ፣ ሚካኤል አርቴታና ኢንዞ ማሬስካ ደግሞ እኩል ሆኖ ሶስተኛ። ይህ የሚያሳየው ምንድን ነው? ጀርመናዊ ሁስለርን ሳንጠቅስ አናልፍም። በዚህ መሃል የብራይተኑን የፔፕ ጋርዲዮላ ቡድን ዝቅ ማለትና ቼልሲ፣ አርሴናልና ሊቨርፑል ደግሞ በአዲስ ለውጥና ነውጥ ወደ ላይ ወጥተው ማንቸስተር ሲቲን አስከንድተው ሊሄዱ በሚችሉበት መግደርደር ላይ እያሉ ማንቸስተር ዩናይትድም እስትንፋስ ዘርቶ በአዲስ አሰልጣኝ አዲስ መንፈስ ይዞ መጥቷል። ይህ ትዕይንት እንግሊዝ ውስጥ ደምቆ እያለ ነው መርሃ ግብሩ አርሴናልና ማንቸስተር ዩናይትድ የሚያገናኘው። የኤሪክ ካንቶናን 7 ቁጥር፣ የኮንችሎስኪን 7 ቁጥር፣ የዴቪድ ቤካምን 7 ቁጥር፣ የክርስቲያኖ ሮናልዶን 7 ቁጥር ዛሬ እንግዲህ ወጣቱ ማውንት ከቼልሲ ከመጣ በኋላ ያንን ትልቅ ሀደራ ወስዶ በቴንሃግ ውስጥ አልጎላ ብሎ በህመም በአቋም መውረድ ተጠባባቂ ሆኖ ሲሰቃይ የነበረው ወጣት የለንደን ተወላጅ ነፍስ ዘርቶ በአሞሪም ተስፋ ተጥሎበታል። እንደ ውጤት ቀያሪም ከተጠባባቂ ወንበር ላይ ተነስቶ ከጎኑ ያለው 8 ቁጥር ብሩኖ ጋር ተስፋ ሰጪ አጨዋወት ፈጥረው እንዲሁም ሆሉንድ፣ ዝርክዚ፣ ራሽፎርድ ከጠፉበት ብናኝ አቧራ ከለበሱበት አማድ ትራውሬን እንዲሁም አርጀንቲናዊውን አማድ ዲያሎንና አርጀንቲናዊውን ጋርናቾን በክንፍ አድርገው በቅርብ ቀናት ውስጥ ማንቸስተር ዩናይትድ የቀዩን መለያ የድሮውን ስያሜና ስሜት በአዲስ መልክ ይዞ መጥቷል። ይህ ስሜት artificial ነው ወይስ በትክክል ለውጡ በማንቸስተር ዩናይትድ የሚዳሰስና የሚቆጠር ነው? ረቡዕ ምሽት 5 ሰዓት ከአርሴናል ጋር በኤምሬትስ በሚደረገው ጨዋታ እውነተኛው የአሞሪም ቡድን ይፈተናል። አርሴናል ባለፉት ጥቂት ሳምንታት ጀመረው እንግዲህ "Always next year" ብሎ የቀድሞ የማንቸስተር ዩናይትድ ተከላካይ ፓትሪስ ኤቭራ ፈረንሳዊው እንዳላገጠባቸው ነጥብ ማንጠባጠብና የሽንፈት ማት ውርጅብኝ ሲደርስባቸው ከርሞ አሁን በቅርቡ በተለይ ደግሞ ኦዴጋርድ ከተመለሰ በኋላ የቡድኑ መንፈስ በአዲስ መልክ ተዋቅሮ ተቀናቃኞቻቸው ላይ በ3 ጨዋታ 13 ግብ አስቆጥረው በሊጉ አስፈሪ ሆነው የሁለተኛነት ደረጃውን ተቆናጠው በጥሩ መንፈስና ስሜት ላይ ሆነው ማንቸስተር ዩናይትድን ኤምሬትስ ላይ ይጋብዛሉ። የዳኛው ማንነት፣ በጨዋታው የሚጠበቁ አስተላለፍ፣ የጨዋታ እንቅስቃሴዎችን ከጨዋታው በፊት ውድ አድማጮቻችንን ፕሮግራማችንን ለይተው ለሚሰሙ፣ መርጠው ለሚያዳምጡ፣ ለእኛ ትኩረትና ክብር ላላቸው አድማጮች በሚመጥን ሁኔታ መረጃ ይዘን የራሳችንን ሀሳብ ደግሞ በፕሪሚየር ሊጉ የታዘብነውን፣ የቃኘነውን፣ የተረዳነውን ነገር አዋህደን እነሆ ለእናንተ ፕሮግራም ይዘን መጥተናል። የፕሮግራሙ አዘጋጆች ፓቻና አብዲ ነን። እንደምን አላችሁ? ይህ የረቡዕ ምሽት ጨዋታ በአርሴናልና በማንቸስተር ዩናይትድ፣ በኒውካስልና በሊቨርፑል እንዲሁም በሳውዝሃምፕተንና በቼልሲ መካከል፣ ማንቸስተር ሲቲና ኖቲንግሃም ፎረስት የሚደረግ እጅግ በጣም ጥብቅ ፍልሚያ የሚደረግበት ነው። እኛ ሁሉንም ፕሮግራሞች እንሰራለን። መጀመሪያ ግን የአርሴናልና የማንቸስተርን ለእናንተ ካደረስን በኋላ የኒውካስልና የሊቨርፑልን፣ የሳውዝሃምፕተንና የቼልሲን እንዲሁም የማንቸስተር ሲቲና የኖቲንግሃም ፎረስትን፣ በተለይ ማንቸስተር ሲቲና ኖቲንግሃም ፎረስት፣ ቼልሲና ሳውዝሃምፕተንን አንድ ፕሮግራም አድርገን በአጠቃላይ በሶስት ፕሮግራም ከእናንተ ጋር ቆይታ ለማድረግ መሰናዷችንን ጨርሰናል። በጉዳት ስጋት ውስጥ የገቡ፣ በካርድ እንደ ማርቲኔዝ እና ማዮኑ፣ አሁን ከመሸ ደግሞ ይህን ፕሮግራም ልንሰራ ስንል የነ ሉክ ሾው መጠነኛ ጉዳት፣ በአርሴናል በኩልም ሙሉ fit ያድርጉ አያድርጉ ያልተረጋገጠ፣ ነገር ግን ሙሉ በሙሉ ልጆቹ የመሰለፍ ፍላጎታቸውን ለአርቴታ የገለጹበት ዜና መረጃው ደርሶናል። እነሱን ሁሉ ይዘን በቀላሉ መረጃ አግኝታችሁ ጨዋታውን 5 ሰዓት ከ15 የሚደረገውን እንድታዩ እጥር ምጥን ያለች ፕሮግራም ይዘን መጥተናል። በያላችሁበት የተለመደው አክብሮትና የተከበረ ሰላምታችን በያላችሁበት ይድረሳችሁ። ይህ አብዲ ራዋ ቲዩብ ነው። መርጣችሁና ፈልጋችሁ ፈቅዳችሁ ስለምትሰሙን ልባዊ ክብር ይሰማናል። ልባዊ ምስጋናችን ይድረሳችሁ። ፓቻ፣ የኤምሬትሱ ጨዋታ ለአርቴታና ለአሞሪም እንግዲህ በተመሳሳይ ስፍራ ኳስ ሲጫወቱ የነበሩ ሁለት የመሃል ሜዳ የጀርባ አጥንት ለየክለቦቻቸውና ለሚወክላቸው፣ በተለይ አርቴታ ለተጫወተባቸው ሶስት ክለቦች፣ አሞሪምም ለተጫወተው ሁለት ክለቦች በዛ ስፍራ ላይ ቡድን በመምራት ተክነው ነው የአሰልጣኝነት ማዕረግን ደርበው ዛሬ ወደ ሜዳ ገብተው የሚፋለሙት። በመላመድ፣ ሊጉን በማወቅ፣ ሊጉን ጥንስሱን ገና አሻራቸውን ለመጣል ጥረት የሚያደርጉት አሞሪም ቤት ለምቦሳ ተብለው የመጡበትን bag ሻንጣቸውን አስቀምጠው መኖሪያቸውን አሰናድተው ብዙ ሳይላመዱ ወደ አደገኛው ተፋላሚያቸው ወደ ኤምሬትስ ይሄዳሉ። አርቴታም እንግዲህ ቤት ለምቦሳ ብሎ በበቀልና በአደገኛ ውጤት ሊበቀላቸው የተዘጋጀ ይመስላል። ነጥብ መጣል ከሊቨርፑል ጋር ያለውን የ9 ነጥብ ልዩነት ወደ 12 ሊለጥጠው ስለሚችል ፍልሚያው ከባድ ነው። የማንቸስተር ዩናይትድ አመጣጥም እንግዲህ ሰውየው በብልጠት ባለፈው ቅዳሜ ኤቨርተንን ሲያሸንፉ ካንቀላፋው ወደ ዘገምተኛ እንቅስቃሴ ገብቶ በትችት ናዳ ሲወቀስ የነበረውን ማንቸስተርን በአንድ ጊዜ አስፈንጥረው የፈጠሩት መንፈስ አለ። እንግዲህ ማንቸስተርን በዚህ ሳምንት የዓለም የኒውክሌር ሳይንቲስቶች ቢመጡም አንድን ቡድን በዚህ ፍጥነት ለውጦ ተፋላሚ ማድረግ ይከብዳል። አሁን ግን መጥተው የፈጠሩት ጥንካሬ፣ የለወጡት መንፈስ አለ። ከዛ ጋር ተያይዞ ባልተመጣጠነ ስሜትም ቢሆን ኤምሬትስ ላይ የዕለቱ የጨዋታ እንቅስቃሴ የሚወስነውና የሚበይነው ጨዋታ እንደሚሆን ከወዲሁ እንገምታለን። እንደ ሁል ጊዜው አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ፓቻ፣ ለአድማጮቻችን አጠር አጠር ያሉ መረጃዎችን እናደርሳለን። መቀጠል ትችላለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ተጠባቂው ጨዋታ እንግዲህ በዛሬ ምሽት ኤምሬትስ ላይ ሲደረግ የአሞሪምና የአርቴታ የኤምሬትስ ጨዋታ የሁለቱን ወጣት አሰልጣኞች የታክቲክ የበላይነት ልናስተውል የምንችልበት፣ ሁለቱም በዘመናዊ እግር ኳስ የየራሳቸውን አጨዋወት ከቀሰሙበት አሰልጣኝ አሻሽለው አዳዲስ ጉዳዮችን ጨምረው ነው በተለያየ formation በ4-3-3፣ በ4-2-3-1 እንዲሁም በ3-4-1-2 formation በየራሳቸው የአጨዋወት ቅርጽና በሚያምኑበት ታክቲክ የውድድር ዓመቱን ማንቸስተር መሀል ላይ ሩበን አሞሪምን ሲያመጣ፣ አርሴናል ደግሞ ረዘም ላለ ጊዜ ከአርቴታ ጋር ቆይቶ አሁን ወደ ተፎካካሪነት ዋንጫውን የማሸነፍ ቡድኑን በጥሩ ስነልቦና አሳድጎ ተፎካካሪ አድርጓል እና የዛሬው ጨዋታ በብዙ መልኩ ሁለቱም ቡድኖች ለያይተን ከአንደኛው ጥንካሬ በተቃራኒው በኩል ያለውን ጥንካሬና የኃይል ሚዛን ለውጥ የተለያዩ ጉዳዮችም አንስተን እንወያያለን። በተለይ ደግሞ ከኤሪክ ቴንሃግ መሰናበት በኋላ በሩድ ቫን ኒስተልሮይ አማካኝነት ዩናይትድ ለተወሰኑ ጨዋታዎች በጥሩ form ከተሸጋገረ በኋላ ሩበን አሞሪም ከመጡበት ቀን አንስቶ፣ ከመጀመሪያው ቀን አንስቶ ተጫዋቾች ላይ በ training ሜዳ የፈጠሩት መነቃቃትና ፍላጎት እንዲሁም በተጨማሪ ደግሞ በጨዋታ የተጫዋቾች አስተዋጽኦና ከወትሮ በተለየ መልኩ እያንዳንዱ ተጫዋች ያለው ፍላጎትና መነሳሳት በቴንሃግ ውስጥ ያልተስተዋለ ስለነበር በተለይ በዘንድሮ የውድድር ዓመት ፍጹም ዩናይትድን ከፍ ባለ ተስፋ ደጋፊውም የእግር ኳሱን ቤተሰብ እንዲጠብቅ አስችሏል። የሚካኤል አርቴታ በአንዳንድ ቡድን ውስጥ በተፈጠሩ ጉዳቶች፣ የካርድ የተለያዩ ጉዳዮች መዳከም ታይቶ አሁን ቡድኑ ወደሚታወቅበት ጥንካሬና rhythm እየመጣ ነው የሚገኘው እና ሁለቱ ወጣት አሰልጣኞች በፕሪሚየር ሊግ አዲስ ምዕራፍ የጀመሩበት ነው። አሁን ማንቸስተርም በለውጥ ጎዳና ውስጥ ለመግባት ተገቢውን አሰልጣኝ በቦታው ላይ መርጦ ቀጥሯል። አርሴናል ደግሞ ወደ አሸናፊነት ትላልቅ ክብሮችን ወደሚያገኝበት form ላይ ነው አሁን የሚገኘው እና እነዚህ ሁለት ክለቦች አሁን ላይ ያለው የሁለቱ ክለቦች ፍላጎት እንደ ደረጃቸው ተመጣጣኝና ተመሳሳይ form ላይ ነው የሚገኙት። ከአሞሪም መምጣት በኋላ ዩናይትድ በሶስት ጨዋታ ሁለቱን በማሸነፍ አንዱን አቻ በመለያየት በጥሩ ስነልቦና ነው የሚገኘው። አርሴናል ደግሞ ያለፉትን ሶስት ጨዋታዎች ሶስቱም ተከታታይ 13 ግብ በማስቆጠር በከፍተኛ ሞራልና የቀድሞውን አስፈሪውን አርሴናል ድጋሚ ያገኘበት ጥሩ form ላይ ነው የሚገኘው እና ይሄ ጨዋታ አምና የሊጉን ዋንጫ ለማንሳት አርሴናል በሚያደርገው ፉክክር በሊጉ የእርስ በርስ ግንኙነት ላይ በደርሶ መልስ አሸናፊ ሆነዋል አርሴናሎች በኤሜሬትስ እንዲሁም በኦልትራፎርድ ወደ መጨረሻ የሊጉ መጠናቀቂያ አካባቢ በትሮሳርድ ብቸኛ ግብ አሸንፈው ከኦልትራፎርድ 3 ነጥብ እንዳገኙ ይታወሳል። እና እነዚህ ጉዳዮች ሲታዩ የዛሬው ጨዋታ ሁለቱም ቡድኖች በራሳቸው form ላይ አንደኛው በለውጥ አንደኛው ደግሞ ዋንጫውን ለማሸነፍ በሚደረግ ፉክክር ውስጥ ሆኖ ዩናይትድ ከወገብ በታች ነበር በደረጃው ሰንጠረዥ። ኤቨርተን ካሸነፈ በኋላ 19 ነጥብ ላይ መድረሱ ወደ top four ለመድረስ አሁን ላይ ካለው ወቅታዊ ነጥብ ብዙም አልተራራቅም እና እነዚህ ጉዳዮችን አባ ከግምት ውስጥ በማስገባት የዛሬውን ጨዋታ አንደኛ ለአሞሪም ቀጣይ የዩናይትድ ቤት ጠንካራ ጨዋታዎች ጥሩ መነቃቃት ከዚህ ከኤምሬትስ 3 ነጥብ ማግኘት ትልቅ ውጤት ነው ለአሰልጣኙ። በተመሳሳይ ደግሞ ለሚካኤል አርቴታ ይህን 3 ነጥብ ማሳካት አንደኛ ቡድኑ ካለው ከ top six ጋር የእርስ በርስ ግንኙነት ሪከርድም በዋንጫ ፉክክሩ ላይ የሚፈጥረው ተጽዕኖና ተጨማሪ ኃይል ነው የሚሆነው እና ሁለቱም ክለቦች ይህን ዋንጫ ይህን 3 ነጥብ ለማሳካት ነው ወደ ሜዳ የሚመጡት። እስቲ አባ የሁለቱም ቡድኖች ወቅታዊ form ን በዚህ መልኩ ከተመለከትን የሚመርጡት ምርጥ 11 ከሚከተሉት የአጨዋወት መንገድና ሜዳ ላይ ካሳዩት እስካሁን ሁለቱ ክለቦች ከ international break በኋላ ባሳዩት የአጨዋወት መንገድ መነሻ በማድረግ ጥንካሬያቸውን በሁለቱም ቡድኖች በኩል በየትኛው የሜዳ ክፍል balance ሆኖ ይዘልቃል? ይሄ የሁለቱ ወቅታዊ ብቃት የጨዋታውን እንቅስቃሴ ለእግር ኳሱ ቤተሰብ ከዚህ ቀደም አምና እንደምናስታውሰው በታክቲክ ሁለቱም ክለቦች ጥብቅ ሆነው ከማራኪ እግር ኳስ ይልቅ ውጤት ተኮር እንቅስቃሴ ይዘው መምጣታቸው ይታወሳል። አሁን ላይ ያላቸው form ግን ታክቲካዊ ጉዳይ ወይም ጥብቅ ሆኖ ሜዳ ውስጥ በታክቲክ የተወጠረ ጨዋታ ከማድረግ ይልቅ ከዚህ ስቴዲዮም አንደኛው ቡድን ነጥብ ይዞ መመለስን ነው ዋነኛ target አድርጎ የሚመጣውና ክፍት የሆነ እንቅስቃሴ ምናይ ይመስለኛል አባ በግሌ። ይህንን ተከትሎ አባ እስቲ ባለሜዳውን አባ አርሴናልን በቅርብ ሳምንት ኦዴጋርድ ከመጣ በኋላ ያሳየው መነቃቃትና ቡድኑ የሚያሳየው እያንዳንዱ እንቅስቃሴ በተለይ ደግሞ ግብን የማስቆጠር አቅሙ ከወትሮ በተለየ ሁኔታ ከፍ ማለቱ፣ የተጠናቀቀው የውድድር ዓመት አርሴናል የነበረው form አይነት ከሜዳ ውጪ በርካታ ግብን እያስቆጠረ ተጋጣሚን በከፍተኛ ግብ ልዩነት የሚያሸንፈውን አርሴናልን በድጋሚ እያየን ነው። ለዚህ ደግሞ አባ እንደ መነሻነት ትልቅ አቅም ተደርጎ የሚነሳው አምበሉ ኦዴጋርድ ነው። ከቼልሲ ጨዋታ አንስቶ እስከ ዌስትሃሙ ጨዋታ ድረስ በነበረው ተከታታይ ጨዋታ የኦዲጋርድ አስተዋጽኦ ፍጹም የተለየ ነው። በዚህ ደግሞ በአርሴናል ቡድን ውስጥ ከፍተኛ ተጠቃሚ የሆነው ቡካዮ ሳካ ነው። የሚሰጠው ሚና ከዚህ ቀደም ያለ ኦዴጋርድ 12 ጨዋታዎች ላይ ኃላፊነቱ የኦዲጋርድ ሚና የመፈጸም ነው። ትላልቅ እድሎችን መፍጠር፣ ቡድኑ ተጫዋቹ ባለው quality ከሚያገለግለው ይልቅ የቡድኑን እንቅስቃሴ ላይ የፈጠራ ውጤትን ትኩረት እንዲያደርግ፣ የቆሙ ኳሶችን cross እያደረገ እንዲሁም ከክንፍ ላይ የሚነሱ ኳሶች አርሴናል ግብ እንዲያስቆጥር ትላልቅ ኃላፊነት ተጥሎበት ነበር። ነገር ግን የኦዲጋርድ መምጣት የሳካን ትላልቅ ኃላፊነት ከቀነሰ በኋላ ተጫዋቹ ምን ያክል effective እንደሆነ ለመመልከት አባ ሶስተኛ የሜዳ ክፍል ሁለቱ ተጫዋቾች በርካታ ኳሶችን ይቀባበላሉ። በተለይ ከተከላካይ ጀርባ ኦዴጋርድ chip እያደረገ በቅርብ ሳምንት ውስጥ ያስተዋልነው ለሳካ የሚያቀብለው ኳስና ሳካ በቀኝ እግሩ minus እያደረገ ወይ ትሮሳርድ ወይ ማርቲኔሊ፣ ሃቨርት የሚያስቆጥሩት አዲስ ቴክኒክ አለ በአርሴናል በኩልና ከዚህ ጋር ጎን ለጎን ኦዴጋርድ መሰለፍ ከጀመረበት ጨዋታ አንስቶ 52 ኳስ ለሳካ የተሳካ pass ማድረግ ችሏል። ይሄ ደግሞ አባ forward pass ነው፣ back pass ም የለውም። ይሄ በማጥቃቱ በኩል አርሴናልን በከፍተኛ ሁኔታ አግዞታል። የተጫዋቹ እዛ position ላይ መመለስ ዛሬ አርሴናል ካስቆጠራቸው 13 ግቦች ውስጥ በቀጥታም ሆነ በተዘዋዋሪ ሶስተኛ ኳስ በማቀበልም የኦዲጋርድ አስተዋጽኦ ከፍ ያለ ነው እና ይሄ የሳካና የኦዲጋርድ ከጉዳት በኋላ ያለው ጥምረት በአርሴናል በኩል ለተጋጣሚ ፈታኝና ጠንካራ position እንደሆነ ይነሳል። ይሄን ደግሞ አባ በተቃራኒው ዩናይትዶች ይሄን position ተከላክሎ በጥሩ marking፣ በተለያዩ የመከላከል አቅም ይሄን የአርሴናልን የማጥቃት ጥንካሬ በቅርብ ሳምንት ውስጥ ያየነውን ለማስቆም ካላቸው ጠባብ አማራጭና የረጅም ጊዜ የዩናይትድ ቤት የግራ ተከላካይ ችግር በዛሬም ጨዋታ እንግዲህ አባ በጉዳትም በቅጣትም ምክንያት ለአሞሪም አማራጮች ያንሳሉ። ለምሳሌ ከዚህ ቀደም አባ ማንቸስተር እዛ position ላይ በርካታ ተጫዋቾችንም በዝውውር አሳክቶም እንዲሁም በስብስብ ውስጥ ያሉትን በአማራጭነት እየተጠቀመ የተወሰኑ ጊዜያትን ተሻግሯል። ነገር ግን አምና አይተህ ከሆነ አባ ዲዬጎ ዳሎት፣ አሮን ቢሳካ እዛ ቦታ ላይ ያልተሞከረ ተጫዋች የለም ከ position ኣቸው ውጪ። እና በዛሬው ጨዋታ አባ የሊሳንድሮ ማርቲኔዝ በቅጣት ምክንያት አለመሰለፍ፣ ምሽቱን ደግሞ ሉክ ሾ ባጋጠመው መጠነኛ ጉዳት ምክንያት ምናልባት በስብስብ ውስጥ ላይካተት ይችላል የሚል ምሽት ላይ የወጡ ዘገባዎች አሉና እነዚህን ነገሮች ስንመለከት ዩናይትዶች በአርሴናል ጥንካሬ በኩል ያላቸው ውስን አማራጭ ምናልባት ለዛሬው ጨዋታ በአርሴናል የማጥቃት አቅም ውስጥ የዩናይትድ የመከላከል ክፍል የተጨማሪ አዲስ experiment ወይም አዲስ ሙከራ ሊያደርግ ይችላል። ምናልባት ደግሞ ጆይ ኢቫንስን የሚጠቀሙ ከሆነ በማንቸስተር ሲቲ ቤት ውስጥ የምናየው አይነት experience አለ። ነገር ግን እድሜ፣ ፍጥነት፣ ጉልበት፣ ጨዋታው የሚፈልገውን energy ማጣት፣ እንደነዚህ አይነት ክፍተቶች ደግሞ ዩናይትድን በዚህ የግራ ተመላላሽ ወይም ሶስተኛ ተከላካይ በኩል ያለውን አማራጭ ስላሳነሰ ይሄ የጨዋታ balance ምናልባት በአርሴናል ጥንካሬ በኩል የሚታይ ነው። በዩናይትዶች በኩል ግን አባ ስንመለከት በሶስት ጨዋታ ዩናይትድ ቤት ከታዩ ትላልቅ ለውጦች መካከል በ3-4-1-2 build up የሚጫወት ቡድን ውስጥ ትልቁ ለውጥ አንድ ቡድን አባ ከ4-3-3 ወይ ከ4-2-3-1 formation ወደ back three system ሲቀየር ለመወሰንም ለመምረጥም የሚከብደው በአብዛኛው መልኩ አባ አይተህ ከሆነ የቀኝ አራተኛውን አማካይ ምርጫ ነው ወይ አራተኛው ተመላላሽ። አይተህ ከሆነ አባ ከዚህ ቀደም ቶማስ ቱኸል እዛ ቦታ ላይ fullback ይጠቀማሉ ሪስ ጀምስን። ነገር ግን በዛ formation ቼልሲ ቤት ውስጥ አንቶኒዮ ኮንቴ ቪክተር ሞስስን ነው የሚጠቀመው። አሁን የተጫዋቾችን አጠቃቀም ስታይ offensive transition ያለው ይመስላል የአንቶኒዮ ኮንቴ። ለምን? ቪክተር ሞሲስ attacking wing ስለሆነ። ነገር ግን በቡድኑ በማጥቃት ሂደት ውስጥ ወደ 4-2-4 formation ስለሚቀየር የማርኮስ አሎንሶ አራተኛ ተከላካይ መሆንና ሞስስ በቀኝ በኩል ዊሊያምን ተክቶ መግባቱ በማጥቃቱ በኩል በቁጥር የኮንቴ ቡድን ከፍ እንዲል ያደርጋል። የሪስ ጀምስ ደግሞ በ position overlap የማድረግና መከላከልና ማጥቃትን balance አድርጎ ስለሚጫወት እንደነዚህ አይነት cover ኦችን እናያለን። የአሞሪም ግን ለየት የሚያደርገው አባ positional football መጫወት ይፈልጋል። ቡድኑ ደግሞ በአጭር ቅብብል ፈጣን transition ን ማድረግ ስለሚመርጥ እዛ position ላይ በአብዛኛው መልኩ የሚመርጠው attacking mind ያለውን ተጫዋች ነው። በዚህም እንግዲህ አማድ ዲያሎ ምን ያክል በማንቸስተር ዩናይትድ ቤት በቴንሃግ ውስጥ ደቂቃ ማጣቱን፣ ተጫዋቹ እንዲሰለፍ ደጋፊው ጫና ቢያደርግም አሰልጣኙ ገና እድገቱን በስብስቡ ውስጥ ከተካተቱ ተጫዋቾች ውስጥ ራሱን አጉልቶ ለማውጣት ብዙ stage ይቀረዋል በሚል እድል በብዛት አይሰጡትም ነበር እና ቫኒስተሮ እድል ሲሰጠው በዩሮፓ ሊግ ራሱን ማሳየት ቻለ። አሁን ደግሞ ሩበን አሞሪም አራተኛው ተመላላሽ በማድረግ የማንቸስተር የማጥቃት አቅም ሆኗል። መነሻ ቡድኑ በተለይ ሶስተኛ ሜዳ ክፍል ሲገባ በ dribble በተሳካ መልኩ የተጋጣሚን ተከላካይ መቀነስ፣ ፈጣን transition ኖች፣ አንዳንድ አጋጣሚዎችን አባ አይተህ ከሆነ ዩናይትድ በኤሮፓ ሊግም በፕሪሚየር ሊግም ፈጣን ግብ አስቆጥሯል። የፕሪሚየር ሊጓ ፈጣን ግብ ስትቆጠር የአማድ አባ ከእጅ መጣያው ቦታ የኢፕስዊች ታውንን ተጫዋች ቀንሶ ይዞ የመጣበት ፍጥነትና መንገድ የሚያስደንቅ ነው። ለራሽፎርድ ጥሩ pass አድርጎ ነው ዩናይትድ መምራት የቻሉ። ከኤቨርተን ጋር ስታይ አባ ደግሞ አስገራሚ ሁለት ግብ የሆኑ ኳሶችን አመቻችቶ አቀብሏል ተጫዋቹ። የዩናይትድ አባ ወደ ግራው አሁን ትንሽ ጥንካሬው ይጎላል፣ አማራጭ ያንሳል ያልነውን position አዘን ብሎ በመከላከል እነዛ ኳሶችን በ pressing ከነጠቁ በኋላ በአጭር ንክኪ ፈጣን transition የሚያደርጉት ወደ ቀኝ የመጫወቻ ስፍራ ነው፣ ወደ ተጋጣሚ ማለት ነው። ወደ ማንቸስተር የቀኝ ስፍራ አማድ ወደሚጫወትበት የተጋጣሚ ግራ position ላይ እና እነዚህ ጉዳዮችን ስናይ አርሴናል በዚህ ጨዋታ ምናልባት ሪካርዶ ካላፊዮሪ ሊሰለፍ ይችላል። ሁለት ጉዳዮችን አባ እዚህ ጋር መመልከት አለብን። የአርሴናል fullback ኦች ጁሊየን ቲምበር inverted fullback አይደለም፣ overlap የሚያደርገው ወይም ሳካን በቀጥታ የሚያግዝ ነው። ካላፊዮሪ ግን overlap ከማድረግ ወይም በማጥቃቱ እንቅስቃሴ ውስጥ ከመሳተፍ ይልቅ invert አድርጎ አማካዩን እንዲረዳ ነው ዋናው ሚና የሚፈለገው። በዚህ ደግሞ የተገደበ የካላፊዮሪ የ transition ወደፊት የማለፍ ወይም ተጠግቶ ቡድኑን ተጨማሪ የተከላካይ አቅም ሆኖ በማጥቃቱ በኩል አይሳተፍም። ነገር ግን line breaking pass፣ forward pass በማድረግ ቡድኑን የማጥቃት ሂደቱን ከአማካይ ጀምሮ ያስጀምራል። ነገር ግን ተጨማሪ በቁጥር ከፍ ብሎ በተጋጣሚ የመጫወቻ ክልል ወይም ሶስተኛ የሜዳ ክፍል ላይ ቀረብ ብሎ አይጫወትም። ይሄ በአርሴናል በኩል የ low block structure positional football ላይ ያተኮረውን የመከላከል አቅም፣ የአማድ ዲያሎ አሁን የጠቀስነውን የማጥቃት አቅም የጨዋታው ሌላኛው ትኩረት የሚስብ position ነው እና የማርቲኔሊ ደግሞ አባ በቅርብ ሳምንት ውስጥ እንደምናየው ከማጥቃቱ ይልቅ የ work rate ተጫዋች ሆኗል። መጥቶ የአርሴናሉ ማርቲኔሊ መጥቶ ካላፊዮሪን ያግዛል። በተጨማሪም ወደፊት ቡድኑ በመልሶ ማጥቃት በጥሩ ሽግግር ሲሄድ የማጥቃቱን በኩል ደግሞ ኃላፊነቱን ይወጣል።
ጋርም በቂ ረፍት አድርጓል።
በቂ ረፍት አድርጓል እና ለዛሬው ጨዋታ ቋሚ የመሆን እድሉ ሰፊ ነው። ስለዚህ ይሄ የሁለቱም የዩናይትድ ቀኝ የአርሴናልም ቀኝ የሜዳ ክፍል ለሁለቱም ቡድኖች ከፍተኛ የማጥቃት አቅም ነው። ነገር ግን አባ አንድ በዩናይትድ እና በአርሴናል መካከል ትልቁ የጨዋታው ልዩነት ሊሆን የሚችለው የማኑኤል ኡጋርቴና የተጣማሪው አይነት ነው። ምናልባት ሩበን አሞሪም ከመጀመሪያ ጨዋታ በጋዜጣዊ መግለጫ አድምጣቸው ከሆነ risk ማንወስድ ከሆነ በየሜዳው በዩናይትድም ሜዳ በተጋጣሚ ሜዳ ደፍረን ያሰላለፍ ለውጥ የተጫዋቾችን ምርጫ ማናደርግ ከሆነ በተመሳሳይ ችግር ቀጣይ ዓመትም በዩናይትድ ቤት እንወያያለን። ይህን አስተያየት አባ እኔ ከመጀመሪያው ጨዋታ ጀምሮ ስመለከት አሰልጣኙን አይተህ ከሆነ እስካሁን experiment ላይ ናቸው። ግን አንድ ቡድን አባ experiment ላይ ሆኖ ሙከራው ወደ ውጤታማነት ሊያመጣ እንደሚችል በርካታ መልካም ነገሮችን positive ነገሮችን ስታይ ይሄ ቡድን ሽግግሩ ጤናማ ሊሆን ነው ማለት በጥሩ በውጤት ታግዞ የመዝለቁ ጉዳይ አያጠያይቅም። የአምስት ተጫዋቾችን ለውጥ በአንድ አስተላለፍ ላይ ያደርጋሉ። ካለፈው ጨዋታ ተጫዋቾችን አሳርፈው በ rotation የሚያሸንፉበት መንገድ ደግሞ አሁን ላይ የቡድኑ መለያ ጥንካሬ እየሆነ ነው። ካለፈው ጨዋታ አሁን ከኤቨርተኑ ጨዋታ አባ የተወሰኑ ተጫዋቾችን ብንመለከት ለዛሬው ጨዋታ ታሳቢ ሊሆን ይችላል። ነገር ግን በ rotational አጨዋወት ደግሞ አንዳንዴ አባ በእያንዳንዱ ጨዋታ ቋሚ መሆን አለባቸው ብለህ ማታሳልፋቸው ተጫዋቾች አሉ። አሁን አሌሃንድሮ ጋርናቾን ከኤቨርተን ጋር አላጫወቱም። ሆሉንድንም በተመሳሳይ ሁለቱን ተጫዋቾች በዛሬው ጨዋታ የመጠቀማቸውን ጉዳይ ራሱ እርግጠኛ አትሆንም። ለምን? ይሄ ቡድን experiment ላይ ነው ያለው። የቦዶን ጨዋታ፣ የኤቨርተኑን ጨዋታ፣ የኢፕስዊች ታውንን ጨዋታ ተመልክተው የሶስቱን ቪዲዮ ላይ ውጤታማ ተጫዋችን ካጨዋወታቸው ጋር ተስማሚ የሆነውን፣ ምክንያቱም ኤሜሬትስ ላይ አባ ውጤት እንጂ ድጋሚ ሌላ experiment የምትሞክርበት አይደለም። ያው እንደ ተጋጣሚው፣ እንደ ስታንዳርዱ፣ እንደ ጨዋታው መጠን ስታይ እንዲህ አይነት ጉዳይ ላይደፍሩ ይችላሉ። ነገር ግን የተጣራ ጥሩ ጥንካሬ በሶስቱ ጨዋታ የታዩ ተጫዋቾችን ለዚህ ጨዋታ አስተካክለው ይዘው ይመጣሉ። አርሴናሎች ደግሞ አባ በጥሩ ጥንካሬ ውስጥ ነው የሚገኙት። የማሸነፍ ሪከርዳቸው ከ international break በኋላ መልካም ነው። በርካታ ግቦችን እያስቆጠሩ ነው። በዩናይትድ በኩል ካለፉት ጨዋታዎች፣ ማለት በአሞሪም ውስጥ ሳይሆን ዩናይትድ በአጠቃላይ አባ ከቴንሃግ ጊዜ አንስቶ የሚነሳ አንድ ችግር አለ። የቆሙ ኳሶችን ሃሪ ማጓየር ሜዳ ውስጥ ከሌለ ቡድኑ የሚከላከልበት መንገድ፣ በኤቨርተኑ ጨዋታ ዩናይትድ ከ set piece አደጋ ፈጥሯል። ነገር ግን ከኮርና የሚመጣበትን ጫና በተወሰነ መልኩ፣ ያውም የኮርና ኳስ በሊጉ ሁለተኛ ከፍተኛ ግብ አስቆጣሪ የሆነውን ኤቨርተንን በተወሰነ መልኩ ተቆጣጥሮ መውጣት ችለዋል። የአርሴናል ደግሞ የዘንድሮ የውድድር ዓመት የመጀመሪያው ክፍል አባ ስታይ ትልቁ ጥንካሬ set piece ነው። አሁን የኦዲጋርድ ከቆሙ ኳሶች የሚገኙ እድሎችን ለማስቆጠር እና አሁን ደግሞ ስታይ የኦዲጋርድ መመለስ የቡድን rhythm ምን ያክል እንደመለሰ፣ ተጫዋቾች ሲሟሉ፣ እነዚህ ጉዳዮች ምናልባት በአርሴናል ጥንካሬ ላይ ከሚስተዋሉ ነገሮች አንዱ የቆመ ኳስን የማስቆጠር ነው። የሉክ ሾ ጤናማ አለመሆን፣ ሊሳንድሮ ማርቲኔዝ ከዚህ ጨዋታ በቅጣት አለመሰለፍ ምናልባት ይሄን የቆመ ኳስን ጉዳይ አሞሪም ትኩረት የሚሰጡ ከሆነ ማቲያስ ዴሊት ማዝራዊንና ማጓየርን ሊያጣምሩ ይችላሉ። በተመሳሳይ ኢቫንስን ወይም ኢቫንስን ሊሞክሩ ሊያስቀጥሉ ይችላሉ እዛ ቦታ ላይ። ነገር ግን የአሰልጣኙን ድፍረት አባ ስትመለከት አንዳንድ ግምታዊ አስተላለፎችን አባ ስንመለከት ነበር። ኡጋርቴና ካሴሚሮ የሚል ግምታዊ አስተላለፎች ይበዛሉ። ነገር ግን ይህ አባ ማጥቃት ላይ በሶስት ተከላካይ ለመጫወት የሚፈልጉ ቡድኖች አሰልጣኞችን አይተህ ከሆነ አንዱ ተጫዋች የ defense አቅም ይኑረው እንጂ ተጣማሪውን ወይ የ10 ቁጥር playmaker ወይ በአብዛኛው መልኩ ወደ 8 ቁጥር ማጥቃቱ ላይ ያዘነበለ አማካኝ በመጠቀም ይታወቃሉ። ለምሳሌ አባ የአሞሪምን ጨዋታ በደንብ አድማጮች እንዲያው በተሻለ ሁኔታ ለወደፊት ዩናይትድን መገንባት የሚፈልጉት የአሎንሶ አይነት አጨዋወት ያለው ነገር ግን ይሄ ፈጣን transition የሚያበዛ ቡድንን ነው አሞሪም መገንባት የሚፈልጉት። የአሎንሶን ቡድን ስታይ እነ አንድሪክ ናቸው አባ ነጣቂ ወይም እነ ፓላሲዮ ናቸው። የዣካ የቡድኑ ላይ የሚጨምረው የ pass quality ነው የሚጠቀመው። እነ ፍሎሪያን ዊርትዝ ግን attacking mind ያላቸው ተጫዋቾች ናቸው። ስለዚህ ምናልባት ኡጋርቴንና ብሩኖን በቋሚነት risk ወስደው አሰልጣኙ ሊያስገቡ ወደ ሜዳ ይዘው ሊገቡ ይችላሉ። ምክንያቱም አባ ተጋጣሚን ከፍተኛውን space ከመፍቀድ ይልቅ የተጋጣሚ ኳስ የሚንሸራሸርበትን position ሰብሰብ ብሎ ፕሬስ በማድረግ ያን ኳስ ይሄ አባ ተለዋጭ direction ኑን ቀይረ በሌላ direction እንዳታጠቃ አማራጭን አሳጥቶ መንጠቅ የሚፈልግ pressing ኡ intensity ያለው ነው። ስለዚህ እንዲህ አይነት አጨዋወቶችን ለመተግበር ደግሞ መሀል ላይ flexible የሆነ አማካይ ይፈልጋሉ። ካሴሚሮ ደግሞ አባ አንዳንዴ ይሄ ከ flexibility ጋር ስታነሳ ካሴሚሮ ዩናይትድ ቤት ከጎደለው quality ወይም የማድሪዱን አቅም አላመጣም ተብሎ ከሚተችበት ምክንያት አንዱ flexibility ነው። እንዲህ አይነት ደግሞ ጨዋታዎች ላይ የኖዲጋርድ አይነት ተጽዕኖ ፈጣሪ ተጫዋቾች በበዙበት ጨዋታ የነ ካሴሚሮ አይነት ተጫዋቾች በተቃራኒው ሲኖሩ ጫናው ዩናይትድ ላይ ይበረታል እና ምናልባት አሞሪም ይህን position አስተካክሎ አርቴታ ይህን አቅም ይዘው ነው የሚመጡትና ጨዋታው ምን ማራኪ ነው የሚሆነው። ሳምብሮት ናቸው የጨዋታው ዳኛ። አባ፣ እኔ ጋ ያለው መረጃ ይህን ይመስላል።
አዎ፣ አሁን ያነሳው የእንግዲህ የነ ካስሜሮ ከኦዲጋርድ ጋር ያለው ግንኙነት አንደኛ የወቅቱን የማንቸስተር ሲቲ ችግር አድርገው የአውሮፓ ተንታኞች የእኛም መጠነኛ መረዳት እንደምናየው የነ ዎከርን የነ ጉንዱጋንን እድሜ average ኡን ስናወጣ እዛ መሀል ሜዳ አካባቢ ያለው ፍጥነት ከእድሜ ጋር ያለው የማሰቢያ ጊዜ ወጣቶቹ በጣም active እና generate የሆኑ ወጣቶች መቆጣጠርም አይችልም። ስለዚህ እግር ኳስ ከእድሜ ጋር የሚሄድ ነው። አንድ በማሰብም፣ ሁለት በመቀባበል ፍጥነትም፣ ሶስት ኳስን ይዞ በመንጎድም እድሜ ወሳኝ ነው የሚለውን ነገር ስናነሳ በተለይ የኤሪክሰንና የካሲሜሮ በተወሰነ ደቂቃም አብሮ ቢጫወቱ ለተቃራኒ ያለው ክፍተት በእጅጉ ክፍት ነው። ነገር ግን አሁን አንተ ቅድም እንዳልከው ካሲሜሮንና ኡጋርቴን ከብሩኖ ጋር ካልሆነ ደፍረው ደግሞ ከሜዳቸው ውጭ ለመጫወት ኡጋርቴና ብሩኖን ለማድረግ ይህ ከባድ ድፍረት ይጠይቃል። ሚዛኑም ሊያናጋ የሚችል እንቅስቃሴም ሊኖር ይችላል። ምክንያቱም ከኋላ ያሉት ሶስት ናቸው። የእነሱ ደግሞ እንደ ሀሰተኛ 9 ቁጥር የሚጫወተው ሀቨርትዝ አለ።
ስድስት ተጫዋች ነው።
አዎ፣ ይህንን መቆጣጠር ይከብዳል። ግን አድማጮች ትኩረት እንዲያደርጉ የምንለው አሁን ቅድም አንተ ያነሳው የካስሜሮና የኦዲጋርድን በተለይ ደግሞ በመልሶ ማጥቃት ማንቸስተሮች በቀኝ በኩል ሲወጡ አማድ ይዞ የሚወጣውን ኳስ ወደፊት ሄዶ በእንቅስቃሴ ውስጥ ተስቦ ማርቲኔሊ ከቀረ ወደሱ ተስቦ የሚሄደው ራይስ ነው። ምክንያቱም ካላፊዮሪን ለመርዳት ከመሃል ወደ አማድ አዎ።
8 ቁጥር።
ስለዚህ የካሲሜሮንና የራይስን የካርድ ሰለባነት አድማጮች ጨዋታውን እያዩ ይሄ ጨዋታ በካርድ እንዳይወሰን እንመኛለን እኛ። ምክንያቱም ሙሉ ሆኖ የማንቸስተር አዲስ ግንባታ በድንጋጤ እንዳይታጀብ፣ የአርሴናል መልካም ጉዞ ደግሞ እንደ አምናና ካቻምና ወደሚያሸማቀቅ ውጤት እንዳይሄድ ሙሉ ሆነው ቢጨርሱና መልካም ጨዋታ ተመልካቾች ቢከታተሉ ብለን እንመኛለን። ስለዚህ የማንቸስተር የአጥቂ መነሻ የሆነውን አማድን ማርቲኔሊ ወይም ትሮሳርድ ተከትለው እስኪመጡ ድረስ የእሱን ኳስ ለማቋረጥ ብዙ ጊዜ የመሃሉን ሚዛን እየጠበቀ ራይስ ካላፊዮሪን ወይም ደግሞ ዚንቼንኮንም ቢሆን ሊረዳ ይመጣል። የዛን የሚፈጠሩ ነገሮች አሉ። በአጠቃላይ ባለፈው ስትናገር በአራት ጨዋታ 52 ኳሶችን ለጓደኛው በማቀበል ኦዴጋርድ ለሳካ በመስጠት በፕሪሚየር ሊጉ ከአንድ ተጫዋች ወደ አንድ ተጫዋች የሄደ በርካታ ኳስ የሚባለው 52 ኳስ ነው። ያንን ያደረገውን ሰው mark ሊያደርግ የሚችለው ካሲሜሮ ነው። ኡጋርቴ ከሆነ ግን እንደ ራይስ ኡጋርቴ ወይም ካሲሜሮ የካርድ ሰለባ ይሆናሉ ነው የምንለው። ይህ ጨዋታ የዳኛ ጨዋታውን የማበላሸት ወይም በስህተት የተሞላ ውሳኔ ካልሰጡ መልካም ጨዋታ ልናይ እንችላለን። ማንቸስተሮች ከጥንቃቄ ወጥተው ወደ ማጥቃት፣ አርሴናሎች ከመዘናጋት አልፈው እንደ ሌላው ጊዜ እንደ ዌስትሃም፣ እንደ ኖቲንግሃም ፎረስት እና እንደ ስፖርቲንግ ሊዝበን ማጥቃትን መሰረት አድርገው የሚሄዱ ከሆነ ዛሬም በድጋሚ በርካታ ግቦችን ልናይ እንዲሁም ደግሞ የዘርኪዚና የራሽፎርድ ባለፉት ሳምንታት ከግብ ጋር መቀራረብ፣ የሆሉንዱም እንዲሁ በአውሮፓ ዩሮፓ ሊግ ላይ ያሳየው የጎል ብቃት እነ ጋርናቾንም ስናይ ይሄ ጨዋታ 5 ሰዓት ከሩብ ሳይሆን 9 ሰዓት ከሩብ ቢሆን እንኳን ሊታይ የሚገባው ጨዋታ ነው እንላለን። አድማጮች፣ በእነዚህ በሁለቱ ክለቦች መሃል ያለውን አጭር መረጃ ሰጥተናችኋል። ከጨዋታው በኋላ ደግሞ የእንቅስቃሴ ዳሰሳ ይዘን እንመጣለን። እንግዲህ ለመላው ኢትዮጵያ እግር ኳስ ቤተሰቦች የምናሳስበው ድሮ ከዓመታት በፊት ከዘመናት እንግዲህ ወላይታ ውስጥ በነበረው አብዲ ኳስ ቤት የማንቸስተርና የአርሴናል ጨዋታ ሲኖር በታዋቂ እግር ኳስ ደጋፊዎች በሰለሞን ይደግ ወይም ግግሩ እና በራሽያው መካከል ሁለቱም ቡድኖች ደጋፊ እየመሩ ሰላማዊ የሆነ የኳስ ድጋፍ ታይቶ ከሌላ ሀገር የመጡ በርካታ የኳስ ቤተሰቦች ይገረሙ ነበር። በሌላ የሀገራችን ክፍል ግን የማንቸስተርና አርሴናል ጨዋታ ባለ ጊዜ እስከ ህይወት መጥፋት፣ እስከ ህይወት መባከን፣ እስከ አካል መጉደል፣ እስከ ጤንነት የሚያሳጣ ግጭት ይከሰታል። በስንቱ እንፈር ነው የምንለው። ምክንያቱም ከእግር ኳስ የሚገኘውን ሀሴት፣ የሚገኘውን እንቅስቃሴ እንጂ ከመንደር ብሽሽቅ ጋር እየተገናኘ ከውጭ ያሉ እንደ ጌትነት እንየው አይነት እግር ኳስ ድጋፍን በግጥም ለሚያብጠለጥሉ ሰዎች በአደባባይ ራሳችንን ማስጣት ነውና ከእግር ኳስ በሚገኘው በጎ ነገር ነው ልናተኩር የሚገባው። ብሽሽቁ የአስተሳሰብ ደረጃችንን ዝቅታ ስለሚያሳይ እዛ ሁለቱ አምበሎች፣ የሁለቱ ክለብ ተጫዋቾች ተቃቅፎ በሚወጡበት፣ መለያ በሚቀያየሩበት የዘመናዊ እግር ኳስ ከቃላት ብሽሽቅ አልፎ ስለት ይዞ አፍሪካዊ ህይወቱ በምን ይባክናል ሲባል በምንም የሚል መልስ ይሰጣል። ጦርነትም ኖረም አልኖረም በእግር ኳስም የጦርነት ያህል የሰው ህይወት የሚባክንባት አህጉር ሆናለች። ህፃናት ራሳቸው የሚያጠፉበት፣ ትላልቆች ደግሞ የሚደባደቡበት፣ አንዳንዶች ደግሞ ቀጠሮ ይዞ ስለት ይዞ የሚወጉበት ጊዜም በእግር ኳስ ውስጥ የተለያየ ዜናዎችን ሰምተናል። እንደ ቀድሞ የወላይታ እግር ኳስ ተመልካቾች በዝማሬና በእልልታ ይህንን የምሽት ጨዋታ እንድትታደሙ ነው በመላው ኢትዮጵያ ላሉ እግር ኳስ ቤተሰቦች ምንጋብዘው። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ቀጣዩ ፕሮግራማችን ኒውካስል ከሊቨርፑል ጋር ነው። አብራችሁን ቆዩ። ሰላም ሁኑ።